በህይወት ያለን ከፍታ በአመለካከት ባለን ከፍታ ልክ ነው የሚሆነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ፣ ሲሳይ ምህረት ነኝ። ዛሬ attitude ወይም ደግሞ አመለካከት ምንድን ነው? ቀና አመለካከትን ለመገንባት ደግሞ የሚያስፈልጉ 8 መሰረታዊ ነጥቦችን share አደርጋችኋለሁ። Attitude ወይም አመለካከት የሚለውን ስልጠና ከማየታችን በፊት አንድ ታሪክ share ላድርጋችሁ። በደሴት ውስጥ የሚኖሩ ሶስት ጓደኛማቾች ነበሩና የደሞዝ አካባቢ በደሴት እንግዲህ በውሃ የተከበበ ስለሆነ አልፈው ሌላ ከተማ ሊዝናኑ ይሄዳሉ። በሉ። ከዛ በኋላ ወይ ምናምን ቀማመሱና ሞቅ አላቸው። እነዚህ ሶስት ጓደኛማቾች ሞቅ ብሏቸው ወደ ቤታቸው ሲመለሱ በጀልባቸው እየቀዘፉ እየቀዘፉ ይሄዳሉ። ብዙ ይቀዝፋሉ፣ ነገር ግን ተመልሰው የነበሩበት ቦታ ይሆናሉ እና በጣም ግራ ገባቸው። ከሙከራ ብዛት ደግሞ ስካራቸው ለቀቅ አረጋቸው። ያኔ ሲያስተውሉ የጀልባው መልህቅ አልተፈታም ነበር፣ እንደታሰረ ነበር ሲቀዝፉ የነበረው ማለት ነው። በአብዛኛውን ጊዜ እነዚህ ሶስት ሰዎች ማለት እኛ ነን። ህይወታችንን ለመቀየር እንደክማለን፣ እንለፋለን። በጣረ ቢሆን ኖሮ በጣም ምድራችን እጅግ በጣም በሚጥሩ ነገር ግን የትም በማይደርሱ፣ በሚለፉ ውጤታማ ባሉ፣ በተማሩ በተማረሩ ሰዎች የተሞላች ናት። ይህ የሆነበት ዋነኛው ምክንያት ሰዎች ህይወቴን ለመቀየር ብለው ሲያስቡ በመጣር ነው። በሁሉም የህይወት ዘርፋቸው ማስተካከል አለብኝ ብለው ሲያስቡ ድካሙ ላይ ነው፣ መቅዘፉ ላይ ነው የሚያተኩሩት። መቅዘፍ ግዴታ ነው፣ የግዴታ ተግባር ከሰው። ነገር ግን ያልተፈታ መልህቅ ይዘን ወይም ደግሞ በታሰረ ማንነት የትም አንሄድም። በግል ህይወቴ እስከ 2013 ዓመተ ምህረት በፈረንጆቹ በጣም ብዙ ነገሮችን ለማሳካት ስፈልግ ጠንካራ ሰራተኛ መሆን እንዳለብኝ ነው የሚሰማኝ። እውነት ነው፣ ጠንካራ ሰራተኛ መሆን ለስኬት በጣም ትልቅ ጥቅም አለው። ነገር ግን ትልቁ እና ወሳኝ ነገሩ ግን አመለካከት፣ በታሰረ አመለካከት ብንቀዝፍ ፈቀቅ የሚል ህይወት የለም። በፍቅር ህይወት፣ በማህበራዊ ህይወት፣ በጤና፣ በራዕይ፣ በእውቀት፣ በመንፈሳዊ ህይወት ለማደግ ከፈለግን መፈታት ያለበት የታሰረው መልህቃችንን ፈተን አመለካከታችን ላይ ሰርተን መሆን መቻል አለበት ማለት ነው። አመለካከት ምንድን ነው? አመለካከት ማለት ለነገሮች ያለን እይታ ወይም ደግሞ ዓለምን የምናይበት መነጽር ማለት ነው። የሰው ልጅ መነጽሩ ባልተስተካከለበት ሁኔታ ብዙ ነገር ንጹህ ነገሮችን ቢያይ ራሱ ቆሽሾ ነው። መነጽራችን ከቆሸሸ የምናየው ነገር በሙሉ ይቆሽሻል። መነጽራችን የጠራ ከሆነ ደግሞ የምናየውን ነገር በሙሉ አጥርቶ ያሳየናል። ስለዚህ በህይወታችን የምንፈልጋቸውን ነገሮችን ለማግኘት ለማሳካት ነገሮችን የምናይበት እይታ ምልከታችን በጣም ወሳኝና መቀየር ያለበት ነው ማለት ነው። ነገሮችን የምናይበት እይታ ሲቀየር ብዙ ነገሮች በህይወት ይቀየራሉ። ይህንን ቪዲዮ የምታዩ ሰዎች አንድ ተግባራዊ ልምምድ እንድታደርጉ የምታደንቁትን ሰው ጻፉ። የዛ ሰው የምታደንቁለትን ነገር ጻፉት፣ ዘርዝራችሁ ጻፉት። የምናደንቃቸውን ሰዎች ዘርዝረን ስንጽፍ ብዙ ጊዜ እንደዚህ መሆናቸውን፣ ታጋሽ መሆናቸውን፣ ቀና መሆናቸውን፣ አሳኪ መሆናቸውን፣ ጽናታቸውን፣ የፍቅር ሰው መሆናቸውን፣ ታጋሽነታቸው፣ መንፈሳዊነታቸው እያለን የምንዘረዝራቸው ነገሮች አሉ። እነዚህን ነገሮች በእኛ ህይወት ውስጥ እንዳንገልጣቸው ወይም እኛ እንደምናደንቃቸው አይነት ሰዎች እንዳንሆን ምን ከለከለን? ጥያቄው ለራሳችን ምንድን ነው የከለከለን? እንደዛ አይነት ሰው እንዳንሆን የከለከለን? ከገዛ አመለካከታችንና ከገዛ ማንነታችን በስተቀር ምንም የሚከለክለን ነገር የለም። እነዛን ሰዎች መሆን እንችላለን። እነዛ ሰዎች ታድለዋል፣ ሰርተው ነው። እነዛ ሰዎች ከኛ የተለዩ ሆነው ተፈጥረው አይደለም። በአስተዳደግ በመጡበት መንገድ እና በወሰኗቸው የህይወት ውሳኔዎች እንደዛ መሆን ችለዋል እና ዛሬ እኛም እንደምናደንቃቸው አይነት ሰዎች በትን ነው የምናየው ማለት ነው። Attitude ለነገሮች ያለን እይታ ነው። Attitude ኣችን altitude ኣችን በህይወት ይወስናል። በህይወት ያለን ከፍታ በአመለካከት ባለን ከፍታ ልክ ነው። ስለዚህ ከፍታችንን ከፍ ለማድረግ ስናስብ ምልከታችንን ከፍ ማድረግ መቻል አለብን ማለት ነው። ምክንያቱም ህይወታችን በሙሉ በክስተት እና ለክስተቱ በምንሰጠው ምላሽ የተሞላ ነው። በህይወት 90% የሚሆነው ነገር እኛ ለነገሮች የምንመልስበት ምላሽ ሲሆን 10% ክስተቱ። ይህንንም የሚያሳየን አንድ አይነት ችግር ሁለት ሰዎችን ገጥሟቸው አንዱ record ሲሰብርበት አንደኛውን ሰው ደግሞ ቅስሙን ሰብሮ ያስቀምጠዋል። ስለዚህ የአንደኛው ቅስም የሚሰበርበት የሌላኛው record የሚሰብርበት ዋነኛው መለያው ለነገሩ ያለን አመለካከት፣ ያንን ያየንበት መነጽር ነው ማለት ነው። በጣም ቀና አመለካከት በብዙ disaster ውስጥ ወይም ደግሞ በብዙ ፈተና ውስጥ ቀና አመለካከት ያላቸው ሰዎች በብዙ ችግር ውስጥም ሆነው ስኬታማ መሆን ይችላሉ። በነገራችን ላይ በኮቪድ ውስጥ በጣም successful የሆኑ ሰዎች አሉ። ችግሩ የመጣው ለዓለም፣ እነሱ ግን ያዩበት መነጽር የተለየ ስለሆነ ማደግ ችለዋል። እና ሁልጊዜ አመለካከታችን 90% የሚሆነው ምላሻችን ላይ እንድንሰራ የሚጠቅመን ይሆናል ማለት ነው። ፈተናዎችም ሲመጡ በዛው ልክ ፈተና ሲገጥመን በህይወት እንደ አመለካከታችን ስለምንመልስ ነው። እንግዲህ ብዙ ጊዜ አመለካከት ምንድን ነው የሚለው ስናይ አመለካከት አንደኛ ከአስተዳደግ ከመጣንበት environment፣ ሁለተኛ በህይወት ከሚገጥሙ experience ወይም ደግሞ ልምዶች፣ ሶስተኛ ደግሞ በትምህርትና በመሳሰሉት የምናመጣው ነው። ስለዚህ አመለካከታችንን መቀየር ከፈለግን እነዚህን ነገሮችም አብረን መቀየር አለብን። Environment መቀየር አለብን። Experience ኦቻችን ማስተካከል መቻል አለብን። ትምህርቶችን ማስተካከል መቻል አለብን ማለት ነው። ይህንን ካረግን ውጤታማ እንሆናለን። ለምን? ቀና አመለካከት ያላቸው ሰዎች በጣም caring ናቸው፣ confident ናቸው፣ በራስ መተማመን፣ ታጋሽነታቸው፣ ትሁት የሆኑ ናቸው። እንግዲህ ስለ ራሳቸው በጎ የሆነ አመለካከት አላቸው። በጎ የሆነ ቀና ነገር ስለሚያደርጉ በጣም ግሩም የሆነ ስብዕና፣ በኃይል የተሞሉ፣ በህይወታቸው enjoy እያደረጉ ህይወትን የሚኖሩ፣ ለማህበረሰባቸው አበርካች የሆኑ፣ ውጤታማ የሆኑ፣ በተሰማሩበት ዘርፍ ውጤታማ የሆኑ፣ ታማኞች፣ stress የሌለባቸው ወይም ደግሞ ትንሽ stress ብቻ የሚሆኑ እሱንም ቶሎ ቶሎ የሚፈቱ የሚሆኑ፣ የቡድን ስራን በደንብ የሚያውቁና የሚገጥሟቸውን ፈተናዎች እየፈቱ የሚሄዱ ሰዎች ናቸው ማለት ነው። ቀና አመለካከትን መገንባት ወይም ደግሞ ቀና የሆነውን ነገር መመልከት ስንል ችግር የሌለበት ህይወት መኖር ማለት አይደለም። ቀና አመለካከት ማለት ነገሮችን የምናይበትን መነጽር ሆን ብለን ቀናና በጎ ወደሆነው ማየት ነው። በጣም ማደንቃት እና የምወዳት ሄለን ኬለር አይኖቹን የፀሐይ ብርሃን ላይ እያደረገ ደመናን ከፍቶ ማየት አይችልም ትላለች። ደመና አለ፣ የፀሐይ ብርሃኑም አለ። ቀና አመለካከትን መገንባት ማለት ደመናው እያለ ሆን ብሎ አይኖችን ወደ ፀሐይ ብርሃን የማዞር ልምምድ፣ ፈተናው እያለ እድል ላይ የማተኮር ነው። የሚቸግረን ነገር እያለ መወጣት የሚለው ነው። ተራራው እያለ ከተራራው ጀርባ ያለውን ማየት፣ በጎና መልካሙን መርጦ የማየት ልምምድ፣ መርጦ የመኖር ልምምድ መገንባት ነው። ይህንን አናረግም ካልን ወይም ደግሞ እይታችን የቆሸሸና የምናይበት መነጽር የተበላሸ ከሆነ ደግሞ በማማረር ውስጥ ህመም፣ ከሌሎች ጋር ጥሩ ያልሆነ ግንኙነት እንዲኖረን ስለሚያደርግ በተቻለ መጠን ቀና አመለካከትን መገንባት መቻል አለብን ማለት ነው። ቀና አመለካከትን ስንገነባ ህይወታችን ውብ ይሆናል። ግን ቀና አመለካከት መገንባት ቀላልም አይደለም። ለምን? መልካም፣ ቀና፣ በጎ ነገሮች ላይ ብቻ በማተኮር በይሆናል ስሜት ውስጥ ለመኖር በምንጥረው ጥረት ውስጥ ከማህበረሰብ ጋር ግጭት ሊገጥመን ይችላል። አንተ ደግሞ ታካብዳለህ፣ ለምንድን ነው ሁሌ positive የምታየው? እዚህ ዓለም ላይ ያለ አይመስልህም፣ ለምን ታሽቃብጣለህ? ምናምን የመሳሰሉ የማህበረሰባዊ የሆኑ ትችቶች ሊገጥሙ ይችላሉ። በግሌ ይገጥሙኛል። ምክንያቱም የማይሆን የማይረባ ወሬ ሲወራ በጎ የሆነው ገንቢው ወደ ሆነው ብናተኩር አይሻልም ስል ለምን reality ውን ትክዳለህ? ማተኮር ያለብን ችግሮች ላይ ነው የሚል ሀሳብ ባላቸው ሰዎች ተቃውሞ ሊደርስ ይችላል። ቀና አመለካከትን መገንባት ልክ ወርቅ የማውጣት ሂደትን ይመስላል። ወርቅ የማውጣት ሂደት ጭቃ ውስጥ መግባት ይጠይቃል፣ ማቡካት ይጠይቃል፣ መነከር ይፈልጋል። ውጤቱን እያሰቡ የሚሰራ፣ በድጋፍና በጭብጨባ የምንሰራው ሳይሆን ህይወታችንን አስበን የምንሰራው መሆኑን መረዳት መቻል አለብን ማለት ነው። ስለዚህ 8 ቀና አመለካከትን ለመገንባት የሚጠቅሙ ነጥቦች You Can Win ከሚለው መጽሐፍ ላይ የተወሰዱ ናቸው። እነሱን share አደርጋችኋለሁ። የመጀመሪያው ትኩረትህን ቀይር፣ መልካም ወደሆነ ነገር ብቻ ተመልከት ነው። ወይም ደግሞ በጎ positive ወደሚባለው ነገር የመቀየር ነው። አሁን ሌላ የቤት ስራ ልስጣችሁ። የተቀያየማችሁት ወይም ያዘናችሁበት ወይም የተጣላችሁትን ሰው አስቡ። የዛን ሰው መልካም የምትሏቸውን ነገሮች ጻፉ። እኔ ብዙ ልምምድ በስልጠና፣ በአካል በሚሰጥ ስልጠና ላይ ይሄንን ብዙ ሰዎችን አሰርቻለሁ እና የተጣሉትን ሰዎች ይጽፋሉ። ከዛ ቀና መሆኑ፣ ፍቅር መሆኑ፣ አባሪ መሆኑ፣ እንደዚህ አይነት ሰው ጠንካራ መሆኑ፣ እንደዚህ ከጠንካራ ከፍቅር ሰላም ከሆኑ ሰዎች ጋር ለምን እንጣላለን? ሰው ከእንደዚህ አይነት ሰው ጋር ለምን ይጣላል? በህይወት በአብዛኛው ሰው ከሰዎች ጋር የሚጋጨው ብዙ ነገሮችን መልካም ሆኖ አንድ ጥፋት ካገኘ ያችን ጥፋት አጉልቶ እይታችን በብዛት የሰዎች ጉድፍ ላይ ስለሆነ፣ ሰዎች ላይም ብቻ አይደለም ከራሳችንም በጣም ብዙ ጥንካሬዎች ይኖሩንና አንድ ሁለት ድካም ይኖርብናል ፍጹም ስላልሆነ እና ድካሞች ላይ የማተኮር ነው። ቀና መልካም በጎ ወደሆኑ የማተኮር ነው። Expectation ኣችንን በህይወት ሆን ብሎ የማስተካከል ስራ መስራት መቻል አለብን። ችግር እንፈልግ ካልን በማንኛውም ሁኔታ ውስጥ ችግር ማግኘት ይቻላል። በጣም አምሮባችሁ ምናምን መጥቶ ትንሽ የቆሻሻ pick የሚያደርግ ሰው አለ። እንደውም መጽሐፉ ላይ ምን ይላል? በጣም complain ማድረግ የሚወዱ ሰዎች ወደ ገነት እንኳን ቢሄዱ ምንድን ነው እዚህ አካባቢ ጸጥታው ምናምን ብለው complain ማድረጋቸው አይቀርም ይላል። ስለዚህ ሆን ብለው ደግሞ በጎና መልካም ልምምድ ያላቸው ሰዎች አስበው እና አቅደው ስለ ራሳቸው፣ ስለ ህይወት፣ ስለ ብዙ ነገሮች ያላቸውን ምልከታ ይቀይራሉ ማለት ነው። Change your focus, look only the positive። ሁልጊዜ ስለ ጤና ሲሆን እንግዲህ አስባችሁ ከሆነ ሰው በጣም ቁስል የሆኑ ነገሮችን ነው የሚያየው። አንድ ዓመት በጤና ቆይቶ እንደ ትንሽ የጉንፋን ሲይዘው እንዴት ነው ሲባል ኧረ ተይዣለሁ፣ ከባድ ነው ጉንፋኑ ምናምን ብሎ እሷን አካብዶ ነው ማውራት የሚፈልገው። ትንሽ ሲያመው ያችን ያወራል። ጤና ሲሆን ዝም ይላል። ስለዚህ ትኩረት ወደ ጤና፣ ትኩረት ወደ እድገት፣ ትኩረት ወደ ፍቅር፣ ትኩረት ወደ ደስታ፣ ትኩረት ወደ መንፈሳዊነት ሆን ብሎ ማተኮር ያስፈልጋል። አንደኛ ስለ ራሳችን፣ ሁለተኛ ስለ ሌሎችም ሰዎች፣ የሰዎችንም መልካም ነገራቸውን ብቻ እያዩ ማመስገን፣ appreciate ማድረግ ያስፈልጋል። አንድ አሰልጣኝ ጓደኛዬ ጋር ባለትዳር የሆነ ሰው ይመጣና ምን ይለዋል? ባለቤቴ በጣም negative ስለሆነች ከእሷ ጋር መኖር ከብዶኛል፣ እንደው ከመፋታታችን በፊት መፍትሄ ካለ ብዬ ነው ይለዋል። በጣም ጥሩ፣ ምንም ችግር የለውም። ባለቤትህን quality ዎች በየቀኑ ትጽፋለህ። ዛሬ የጻፍከውን quality ነገ እንዳትደግመው። Negative ነገሮች ስታወራ ዝም ብለህ አሳልፍ፣ positive ነገር ስታገኝ ብቻ ጻፍ ይለዋል። እሺ አለ። ከዛ ልምምድ ጀመረ። በጥቂት ቀናት ውስጥ አገኘው። ኧረ በጣም በመከራ ነው በጎ ነገር የሚገኘው፣ እሷ negative ነገር ነው ሁሌ የምታወራው አለ። ከዛ ምን ማለት ጀመረ? ትኩረቱን መቀየር ጀመረ። በፊት ሚስቱ ስታወራ negative ነበር። አሁን ግን negative ስታወራ next እያለ ነው የሚያዳምጠው ማለት ነው። ልክ በጎ ነገር ስታደርግ በጎን ይጽፋል፣ በጎ ነገር ላይ ይጽፋል እና ትኩረቱ ሁላ ተቀየረ። ሰውየው ጠፋና ከወራት በኋላ አገኘ። እንዴት ሆናችሁ ሲለው በጣም የሚገርም ባለቤቴ ተቀየረች ያለው። ከዛ በፊት negative የሆነውን የእሷን ነገር ብቻ ነው። በዛም የተነሳ negative ነገር ላይ ትኩረት ያደርጋል ማለት ነው። በጎ ነገሯን ሲያይ ተቀይራ አይደለም፣ እሱ የሚያይበት መነጽር ነው የተቀየረው። ስለዚህ ራሳችን የምናይበት መነጽር ሲቀየር ስለ ራሳችን ያለን እምነት ከፍ ይላል። ሰዎችን የምናይበት መነጽር ሲቀየር relationship ይስተካከላል። በጣም ብዙ ሰው እንግዲህ ባለኝ ልምድ በፍቅር ህይወት ስኬታማ መሆን፣ ትዳር ላይ ውጤታማ መሆን እንፈልጋለን ይላሉ። ከዛ ስለ ሴቶች ምን ታስባላችሁ? ወንዱ ምን ሴት አለ ይላል፣ ሴቷም ምን ወንድ አለ ይላል። እንዲህ እያለ ግን ፍለጋውን አያቆምም ማለት ነው። የሚያየውን አይነት፣ የሚያስበውን አይነት፣ ያደረገው መነጽር አይነት ሰው ይገጥማል። እኔም በራሴ በህይወቴ ስለ ፍቅር፣ ስለ ትዳር ያለኝ ምልከታን ስቀይር ህይወቴ ተቀይሯል። ስለዚህ አንተስ አንቺስ ስለ ህይወት ምን ይሰማችኋል? ምን አይነት ህይወት ስትሉ ምን ስዕል አላችሁ? ምርጫ እንደሆነች ታያላችሁ? የህይወት ውበት ይታያችኋል? እድገት ይታያችኋል? ሰው ስትሉስ ምን ይሰማችኋል? ሰውን ማመን ምናምን የሚል ነው ወይ ሰው ፍቅር እንደሆነ፣ ሰው ዋጋ የተከፈለለት ክቡር እንደሆነ ነው የሚሰማችሁ? ስራ ስትሉስ፣ ሀገር ስትሉስ ምን ይሰማችኋል? እነዚህን ነገሮች በደንብ feel እያደረግን ሆን ብለን ትኩረታችንን መቀየር መቻል አለብን። Expect ማድረግ ያለብን በጎ በጎ፣ መልካም መልካም፣ ቀና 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 ነገር አስብ፣ ቸር ተመኝ ቸር እንድታገኝ። በጣም ቆንጆ አባባል አለ። ትልቅ ኃይል ያለው ቃል። በጎን ነገር expectation ኣችንን በማስተካከል፣ ስለ ህይወት ያለንን ነገር በማስተካከል ወደፊት መራመድ እንችላለን። ያለፈውን መተው ያስፈልጋል። ምክንያቱም ትላንት በቃ ያለፈ ነገር፣ ዛሬ ላይ ስላለን በጎና መልካም ነገሮችን future ንም በመልካም። በጣም ብዙ ሰው ስለ ሀገሩ የሚያስበው negative፣ እዚህ ሀገር ሰርቶ ማደግ አይቻልም የሚል መነጽር ያደረጉ ሰዎች አሉ። ሀገራችን እያደገች ስለሆነ፣ በብዙ ለውጥ ውስጥ ስለሆነ ብዙ እድል አለ ብሎ ያሰበ ሰው አለ። ሰሞኑንም እንደ ሀገር የተወሰነ የዶላር ምናምን ነገር አለ አይደል? ጠፋን ብሎ የሚያስብ ሰው አለ። ያ ሰው ይጠፋል። ይሄ opportunity ይዞት የመጣው ምን ነገር አለ ብሎ ደግሞ መነጽሩን ለ opportunity ያዘጋጀ በ opportunity ተጠቃሚ ይሆናል። ስለዚህ በእያንዳንዱ ነገር ውስጥ expectation ኣችንና እይታችንን በማስተካከል ሆን ብለን መልካም ነገር ላይ ብቻ በማተኮር፣ ይህንን ስታረጉ ቅድም እንደነገርኳችሁ ሀገር ላይ ሰርቶ ማደግ ይቻላል፣ አንተ ምን እዚህ ሀገር የለህም እንዴ ብሎ የሚቃወማቸው አካል ይኖራል። ለምንድን ነው ሁሌ ስለ እድገት ብቻ የምታስበው? Reality ው ሌላ ነው ይላቸዋል። Reality ማለት ሰዎች የፈጠሩት ነው። በቃ አዲስ የተፈጠረ ዓለም መፍጠር ስለምንችል የራሳችን ዓለም ለመፍጠር ትኩረታችን መቀየር እጅግ በጣም ያስፈልጋል። ስለ ሰዎች የምናወራበት ምንም ጊዜ የለንም። ሰዓታችንን በሙሉ እኔ እንዴት ልደግ፣ ራሳችን ላይ በመስራት፣ መሻሻል ያለባቸውን መጎልበት ያለባቸውን ነገሮች በማጎልበት፣ ጥንካሬያችን ላይ በመስራት ውጤታማ መሆን እንችላለን። Positive attitude build ለማድረግ ከሁሉ ነገር ጋር በፍቅርና በሰላም መኖር፣ ፈገግታ በጣም ያስፈልጋል። ያው በጣም ብዙ አበሻ ሲስቅ ከኪሱ ብር ላጥ የሚልበት ነው የሚመስለው። Smile በጣም ያስፈልጋል። Expectation ኣችንን ራሱ ስለ ህይወት ያለንን ውበት በሙሉ ስለሚቀይረው መሳቅ፣ መጫወት፣ በደስታ መኖር፣ ከሰዎች ጋር ሁሉ የሰዎችን በጎ ነገር እያዩ ድካም ሲሆን ወዲያው ፊታችን ወደ ፀሐይ ብርሃኑ በማድረግ relationship ኣችንን ከሰዎች ጋር ጥሩ በማድረግ ውጤታማ መሆን የምንችልበት ትልቅ ዕድል አለ ማለት ነው። ስለዚህ የመጀመሪያው ሆን ብሎ ትኩረትን ወደ ፀሐይ ብርሃን ማድረግ፣ ወደ ቀናው ማድረግ ነው። ሁለተኛ አሁኑኑ የመስራት ልማድን መጨመር። Procrastination ሁልጊዜ ወደ negative ወይም ማራዘም negative attitude ለነገሮች እንዲኖረን ያደርጋል። እኔ በጣም ቀላል example ለዚህ የምሰጠው የትምህርት ቤት ህይወት ነው። በአብዛኛው ተማሪ አንድ chapter ሲሆን አያጠናም። ቆይ ትንሽ ይጠራቀም ይላል፣ ሁለት ይሆንለታል፣ ያራዝማል፣ ያራዝማል። ልክ ስምንት chapter ሆኖ ብዙ ሲሆን ማጥናት ይጀምራል። ከዛ በኋላ ውጤት ይቀንሳል። ውጤት ሲቀንስ ደግሞ ወዲያው እንትን ይላል። አስተማሪው እኮ F አደረገብኝ፣ ይሄ ትምህርት እኮ ድሮም አይመቸኝም ወደሚል ይሄዳል። የተጠራቀመ ሲሆን ውጤት ላይ ትልቅ ተጽዕኖ ይኖረዋል። በህይወትም ዛሬ ያልሰራናቸው ስራዎች፣ ከባድ ስራ ማለት በጊዜው ያልተሰራ ስራ፣ በጊዜው የተሰራ ስራ ደግሞ ውጤታማ ይሆናል። ስለዚህ ዛሬ መስራት የምንችለው ዛሬውኑ አጠናቆ መሄድ ነው። Energy ን ይጨምራል። እኔ ስራዎቼን ጥንቅቅ አድርጌ ሰርቼ ስገባ አስበው፣ ስራህን የሰራበትን ቀን፣ የሰራሽበትን ቀን ደስ የሚል ስሜት ነው። ለነገ ያነቃቃል። ስናራዝም ደግሞ ብዙ ነገር አለብን እኮ ብለን እንድናስብ ያደርጋል። ቆይ ይህቺን movie ልያትና ቆይ ይሄን ነገር ላድርግና እያልን በማራዘም ሂደት ውስጥ እንዳንቆይ ዛሬ መተግበር ያለብንን ዛሬ መተግበር። ብዙ የሽያጭ ሰራተኛዎችን advise አደርጋለሁ። እኔም በሽያጭ ስራ ላይ ረጅም ጊዜ ሰርቻለሁ። በአብዛኛውን ሰው ስለ ቢዝነሱ እና ስለ ስራው negative attitude የሚኖረው መስራት ያለበትን ስራ ግጥም አድርጎ በጊዜ ባለመስራቱ ነው። ስለ ትዳር negative attitude እንዲኖረን የሚያደርገው ትዳር ላይ መገንባት ያለብንን ነገር በጊዜ ሳንገነባ፣ ስለ መንፈሳዊነት የወረደ አመለካከት የሚኖረን በየጊዜው መስራት ያለብንን ባለመስራታችን ነው። ማህበራዊ ጤና፣ ሁሉም ነገር ልክ እንደዛው ነው። ስለዚህ ማራዘም ማቆም፣ መተግበር፣ ባለን መጀመር፣ የምንችለውን ማድረግ ነው። ሰው የሚችለውን ነገር እያደረገ ሲሄድ የማይችለውን የመስራት አቅም ሁላ ያወጣል። ዛሬ መስራት የሚቻለው ማለት ነው። የሆነ ነገር ይዘን ሳንሰራ analyze ስናደርግ paralyze እንዳይሆን ወይም paralysis by analysis የሚባል በሽታ አለ። እንደ የእሱ victim እንዳንሆን መስራት የምንችለውን ከስር ከስር በደንብ መስራት መቻል አለብን። Competition ኣችን ከትላንትና ከመጣንበት ማንነት ጋር፣ ከራሳችን ጋር እንጂ ከማንም ጋር ሳይሆን መስራት የምንችለውን እየሰራን ከሄድን ለነገሮች negative attitude እንዳይኖረን ወይም ደግሞ ቀና አመለካከት እንድንገነባ በጣም ትልቅ እርዳታ ይኖረዋል። ሶስተኛ የምስጋና ባህልን መጨመር፣ gratitude culture ን በደንብ develop ማድረግ። ምስጋና በህይወት የምንፈልጋቸውን ነገሮች በሙሉ ማግኘት የምንችልበት ታላቅ ኃይል ማመስገን ምን ማለት ነው? ምስጋና ሆን ብሎ ስለተሰጡን፣ በህይወት ስላሉ ነገሮች አይናችንን ወደ ፀሐይ ብርሃን የምናዞርበት ነው። እንደነገርኳችሁ ጊዜ ሰው complain ወደ ማድረግ tend ያደርጋል ወይም ደግሞ ወደዛ ያዘነብላል። ያ ዝንባሌ ልንገታበት የምንችለው ነገር አስበን የተሰጡንን ነገሮች መቁጠር። የግዴታ እስትንፋሳችንን ለማመስገን እንደ ኮቪድ አይነት ከባድ በሽታ መምጣት አልነበረበትም። ይህን የምንተነፍሰው አየር ደስ ይላል፣ ብርሃን አይተናል፣ ደስ ይላል። አጠገባችን ሰዎች አሉ፣ ደስ ይላል። ሙሉ አካል አለ፣ ደስ ይላል። አካል የጎደለ እንኳን ቢኖር ሌላው እንዳለ አለ፣ የተሟላ አለ። ስለጎደለው ማየት አይደለም፣ ስለ ሰዎች፣ ስለ ህይወት፣ ስለ ሀገራችን፣ ስለ እስትንፋስ፣ ስለ እያንዳንዱ ነገር count እያደረጉ፣ ስለዚህ የመቁጠር ልምምድ ማለት ነው። አንድ ሰው በህይወት የተሰጠውን ቁጭ ብሎ ከቆጠረ ያልተሰጠው ደመና የሆነው ክፍሉ ይጠፋበታል። ስለዚህ አይናችንን ወደ ምስጋና፣ እኔ በጣም ደስ የሚለኝ ምስጋና ከልብ የሆነ፣ ሆን ብሎ እያሰበ ማለት ነው፣ positive የሆነ የመጻፍ ልምምድ፣ የምስጋና ደብተር ቢኖራችሁ ይመከራል። ሆን ብለን ስለዚህ አመሰግናለሁ፣ ስለዚህ፣ ስለ ቤተሰብ፣ ስለ ፍቅር፣ ስለ ሰላም፣ ስለ ደስታ፣ ስላለኝ ጤና፣ ስለ አይን፣ ስለ እጅ፣ ስለ እግር፣ ስለ ሁሉ ፈጣሪ ስላለን፣ ሁሌ ቸር ስለሆነ፣ እድል ስለተሰጠን፣ ስለምንማረው ትምህርት፣ በዙሪያችን ስላሉ ሰዎች፣ ስለ ጓደኞቻችን፣ እናት፣ አባት፣ እህት፣ ወንድም፣ ሀገር መኖሩ በራሱ፣ ስለ ዓለም ሰላም፣ ወጥተን ስለ መግባታችን ማለት ይሄ ሁላ በእኔና በእናንተ ብቃት የሆነ ነገር አለ፣ ስጦታ ነው። የተሰጡንን ማየት ካልቻለን የሚሰጠንንም አናስተውልም፣ ቢሰጠንም አናይም ማለት ነው። ስለዚህ አዲስ የሚሰጠንን ለማየት የተሰጡንን ማየት ራሱ ትልቅ ኃይል ስለሆነ የምስጋና ባህል ማዳበር፣ ሰዎችንም ልክ እንደዛው ማለት ነው ማመስገን፣ ያደረጉልንን፣ የሞከሩትን፣ ውለታቸውን ሁሉ በደንብ ማመስገን፣ በ appreciation፣ በ gratitude በጣም ትልቅ ውጤት ማምጣት እንችላለን። አራተኛው ቀና አመለካከትን የምንገነባበት መንገድ በወጥነት ተማሪ መሆን። እንግዲህ ሁለት ነው intellectual የሚባለው የትምህርት ዘርፍ። የአስኳላው ትምህርት ብዙ ጊዜ አእምሯችን ላይ ነው። ከዛ ደግሞ value based የሆኑ ወይም ደግሞ ዋጋ ያላቸው ትምህርት ልባል፣ ትክክለኛ ትምህርት የሚባለው ለአእምሮም ለልብም የሚስማሙ ነገሮችን የያዘ ነው። ስለዚህ ትምህርት ሁል ጊዜ ጥንካሬን ማጎልበት ነው። Self discipline ወይም ደግሞ ራስን የመግዛት፣ ራስን ስነ ስርዓት ያለው ሰው ማድረግ፣ የማድመጥ፣ የመማር ልምምዳችንን በጣም መጨመር መቻል አለብን ማለት ነው። ነገር ግን ምን ላይ ነው መማር ያለብን? በአብዛኛው ሰው ሲማር አመለካከት በህይወታችን ውስጥ 85% ውጤት አለው። 90 የሚሉ አሉ፣ 88 የሚሉ አሉ፣ 85፣ እንደው ዝቅተኛውን ብንይዝ 85% ለስኬት አመለካከት ወሳኝ ነው። 15% ነው በነገራችን ላይ እውቀት ወሳኝ። ምክንያቱም በጣም ብዙ እውቀት ያላቸው በህይወታቸው ምንም ውጤት የሌላቸው ሰዎች አመለካከታቸው የተበላሸ፣ ጥቂት አመለካከታቸው ላይ ሰርተው ደግሞ ብዙ እውቀት ሳይኖራቸው ውጤታማ የሆኑ ሰዎች አሉ። ትክክለኛ ሰው የሚባለው ሁለቱም ላይ የሚሰራ፣ ግን ብዙ ሰዓታችን አስተሳሰባችን ለመቀየር የሚጠቅሙ ነገሮችን በማንበብ፣ በመማር፣ ስልጠናዎችን በመውሰድ በደንብ መሞረድ መቻል አለብን። በደንብ መሞረድ፣ የምንሰራው ስራ ላይ ውጤታማ እንድንሆን ቀና አመለካከት እንዲኖረን ስለ ስራችንም ስለ ቤተሰባችንም ማሳካት የምንፈልገው ነገር ላይ በሙሉ በወጥነት ተማሪ መሆን መቻል አለብን። እስኪ ራሳችሁን ጠይቁ። በየቀኑ መማሪያ ሰዓት አላችሁ ወይ? እንግዲህ ሁለት ዛፍ የሚቆርጡ የነበሩ ሰዎች አንደኛው በጣም መቁረጥ ጀመረ። ፈጥኖ መቁረጥ ከጀመረ በኋላ የሆነ ሰዓት ላይ ሲሄድ ላብ በላብ ሆኖ ደክሞ ታገኘውና እኔ የምልህ ለምንድን ነው እንደዚህ የሆንከው ሲለው እኔ እንጃ በቃ እምቢ እያለኝ ነው። መጥረቢያን ከሞረድከው ግን ምን ያህል ጊዜ ሆነ ሲለው አይ እሱን የምሞረድበት ሰዓት የለኝም አለ። ስለዚህ የሚሞረድበት ሰዓት ስለሌለ መጥረቢያውም የመቀነስ አቅሙን እየቀነሰ ይመጣል ማለት ነው። የሰው ልጅም መሞረድ መቻል አለበት። በእውቀት መሞረድ መቻል አለበት። ዋጋ ያላቸው ትምህርቶችን በመውሰድ፣ በንባብ፣ የምንማርባቸውን ሰዎች፣ የምንማርበትን ከባቢ በመፍጠር ሆን ብለን ሰርተን ውጤታማ እንድንሆን መሞረድ መቻል አለብን። ስለዚህ ቀና አመለካከት መገንቢያ መንገዶች ውስጥ አንዱ መሞረድ ነው። እውቀትን መጨመር፣ በየጊዜው value የምናገኝባቸው ቦታዎች ጋር በመማር በመዋል ውጤታማ መሆን የምንችልበትን ነገር መፍጠር እንችላለን። አምስተኛው positive self esteem ወይም ደግሞ ለራሳችን ያለንን ግምት ከፍ ማድረግ፣ positive self esteem መገንባት ያስፈልጋል። ስለ ራስ ያለንን ግምት እንግዲህ ከ self confidence ከፍ ያለ self esteem ራሳችንን የምናይበት፣ ራስህን ማን ትለዋለህ? ለራሳችን በጣም ዝቅተኛ አመለካከት ካለን ወይም ደግሞ ያለመርባት ስሜት ካለን እኔ እንዲህ ነኝ ብሎ ዋጋችን የሚጨምር ነገር መስራት ነው። በህይወት what matter most is how you see yourself, by the way። ማንም እንደዚህ ትደርሳለህ ስላለ አትደርስም፣ አትደርስም ስላለህ ደግሞ አትደርስም ማለት አይደለም። አይረቡም የተባሉ ሰዎች ትልቅ ቦታ ደርሰዋል። የት ይደርሳል የተባለ ሰው ደግሞ እዛው ሰፈር ውስጥ የቀረ ሰው አለ። ይህ የሆነበት ምንድነው? ሰዎች የሚሉት አይደለም። አንተ ራስህን ማን ትላለህ? አንቺ ራስሽን የምታይበት መነጽር ምንድን ነው? እሱ ነው ወሳኝ። ስለ ራሳችን ያለን ግምት ከፍ እንዲል ግን በጣም መሰረታዊ የሆኑ ሁለት ነጥቦችን አንስቼ ወደሚቀጥለው አልፋለሁ። አንደኛው ብዙ ገንዘብ የማናገኝባቸው አገልግሎቶች ላይ መሳተፍ ወይም ደግሞ የአገልግሎት ሰው መሆን፣ service፣ ማህበራዊ አገልግሎት ላይ መሳተፍ። ገንዘብ የማናገኝበትን አገልግሎት ሰዓት መድበን ስንሰራ ስለ ራሳችን ያለን ምልከታ ከፍ ይላል። ለምን? ከገንዘብ በላይ የመሆን ስሜት ይሰማናል፣ የማገልገል ስሜት ይሰማናል። ያ በራስ መተማመንን ይጨምራል። ሁለተኛ small improvement ላይ ማተኮር፣ በጥቂት በጥቂቱ ማደግ፣ ትልልቅ ግቦች እያወጣን ትልልቅ ተግባሮች ውስጥ እየገባን ከራሳችን ካለን resource፣ ካለን ልምድ፣ ካለን ሁኔታ ያልተገናዘበ ተግባር ከራሳችን የምንጠብቅ ከሆነ ማድረግ ሲያቅተን ደግሞ frustrate እንዳናደርግ ወይም ደግሞ ተስፋ እንዳንቆርጥ small improvement ወይም ደግሞ በጊዜ በሂደት በሂደት ማደግ፣ በጥቂት በጥቂቱ ስናድግ ትልቅ ውጤት ማምጣት ስለምንችል በሁለቱ ስለ ራሳችን ያለን ግምት፣ ስለ ራሳችን ያለን ምልከታ ከፍ ማድረግ እንችላለን ማለት ነው። ስድስተኛው ቀና አመለካከትን ለመገንባት ወሳኝ የሆነው stay away from negative influence ወይም ደግሞ አሉታዊ ተጽዕኖ ካላቸው ነገሮች ራስን ማራቅ ሆን ብሎ። አንደኛ negative media። ሰው ስለ እድገት እያሰበ ስለ እድገት የማያወራ ሚዲያ ቢከታተል ተጽዕኖ ይኖራል። እንግዲህ source of information የምንለው ነገሮች ውስጥ አንዱ ሚዲያ ነው። Information ደግሞ ለሀሳብ መነሻ ነው። ስለዚህ ስለ ሀገር ቀና የሚያወራ፣ ስለ ሰዎች ቀና የሚያወራ፣ እንግዲህ መጥፎ ዜና ለሪፖርተሮች ጥሩ ዜና ነው። መጥፎ ነገር ነው። ዓለም ላይ በጣም ስንት በጎ ነገሮች ይከሰታሉ። ግን የሆነ መጥፎ ነገር እየፈለጉ ነው ሪፖርት የሚያደርጉ። በጎ፣ ቀና፣ ህልምህን የሚደግፍ፣ ከግብህ ጋር የሚሄድ ሚዲያ ብቻ መከታተል ነው። እኔ በግሌ አልጀዚራ፣ ቢቢሲ ምናምን የሚባሉ negative እና ምናምን የሚያወሩ የኢትዮጵያ ሚዲያም ዩቲዩቦችንም ጨምሮ በፍጹም አልከታተልም። ምክንያቱም እኔ ስለ ህይወት ውበት፣ እድገትና ስለ ወደፊት መልካም ነገር ማሰብ ነው የምፈልገው። ለዛ ደግሞ መልካም ነገር የሚያወሩ ብቻ ነው። Negative movie እና music፣ ያው አንድ ሰው መቼም የኢትዮጵያ ፊልም እያየ ሀብታም ለመሆን ይጓጓል ብዬ አላምንም። ምክንያቱም ሀብታም በኢትዮጵያ ፊልሞች ማለት በጣም ጭራቅ የሆነ፣ ሰዎችን የሚበድል፣ የተበላሸ መድኃኒት የሚሸጥ ምናምን ሰውዬ ነው። ድሃ ደግሞ በጣም መልካም፣ በጎ ምናምን አድርገው፣ ስለዚህ በቃ ሰዎች ሀብታም የመሆን ፍላጎት እንዳያስቡ ያደርጋል። Negative movies inspire የሚያደርግ፣ እንድታድግ የሚያደርግ፣ ፍቅርን የሚሰጥ፣ ለምሳሌ ስለ ሴቶች በጎ ስሜት እንዲኖረ የኢትዮጵያ ፊልሞች ብዙ አያረጉ። በጎ ስሜት እንዲኖረ በጎ ነገር የሚያወሩ፣ ስለ ትዳር መልካም ነገር የሚያወሩ፣ ገንቢ የሆኑ ነገሮችን። ዘፈን እየዬና ሮሮ ነው በብዛት እንግዲህ ተወዳጅ የሚባሉት የ 90s music። እንግዲህ በእኔ ዘመን የነበሩት በአብዛኞቹ negative ናቸው። ስለዚህ negative music በደንብ የሚያዳምጥ ሰው ስሜት ይሰጠዋል፣ ያስበዋል፣ በህይወቱ ይገለጣል ማለት ነው። መጥፎ ልማዶችን እነዚህ ሆን ብሎ ነው። ስለዚህ ማቆም የማቆማቸው ሚዲያዎች መከታተል ያለ ማዳመጥ የማቆማቸው ዘፈኖች፣ ማዳመጥ የማቆማቸው ነገሮች፣ ፖድካስቶች ምናምን ብለን በደንብ ማቆም ያለብን ነገር አለ። Negative ነገር እየሰማ ሰው በጎ ነገር ሊያስብ አይችልም። ወደ ፀሐይ ብርሃኑ በደንብ ማተኮር ነው። እኔ በግል ህይወቴ በዘፈን የተነሳ የፍቅር ህይወቴን አመሰቃቅዬ አውቃለሁ። ምክንያቱም በቃ negative ነገር እየሰማሁ positive ፍቅር ልገነባ አልችልም። አሁን ሆን ብዬ መርጬ በጎ፣ መልካም፣ ቀና የሆኑ ስለ ህይወት ውበት የሚያወሩ ነገሮችን ብቻ ነው የማዳምጠው የማየው። በዛ መልኩ ህይወትን፣ ምክንያቱም ከዛኛው ከመጥፎ ነገር መማር ትችላለህ። ስለ መጥፎ ነገር ከማሰብ ለምን በጎ ነገር እስካለ ድረስ ከበጎ አንማርም? ሆን ብለን negative ተጽዕኖችን መቀነስ መቻል አለብን። ሰባተኛ፣ መስራት ያለብንን ነገሮች የመስራት ልምምድ መጨመር፣ ቀና አመለካከት የምንገነባ መስራት ያለብንን ነገሮች። አሁን አንድ አትሌት የሆነ ሰው በአትሌቲክስ መስራት ያለብኝ ነገር ምንድን ነው የሚለው በደንብ፣ ምንድን ነው መስራት ያለብኝ የሚለው የማይሆን ቦታ አቅማችን እንዳናወጣ ማለት ነው። ትክክለኛ መውጣት ያለበትን ቦታ ከእኔ ሙያ፣ ከእኔ ስራ፣ ከግቤ አንጻር መሰራት ያለበት ነገር ምንድን ነው? መከወን ያለበትን ለይቶ መከወን። ብዙ መስራት ብቻ አይደለም ውጤታማ የሚያደርገው፣ ትክክለኛ ስራ ላይ መስራት ካለብህ ማለት ነው። ምክንያቱም ደክመን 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 የማይሆን ቦታ ላይ እንዳይሆን፣ እንደ ሁለቱ ሰዎች ማለት ነው። አረጋግጦ መሄድ ወዳለበት አቅጣጫ መሄድ መስራት ያለብን። ሁለት ሰዎች ፎቅ ሲወጡ አሉ፣ ወደ 12 ፎቅ ነበር። በጣም ደክሟቸው ልክ ሄደው 10ኛ ፎቅ አካባቢ ሲደርስ ጓደኛዬ አንድ መልካም አንድ መጥፎ ዜና አለኝ አለው። እስኪ ከመልካሙ ጀምር ሲል 10ኛ ፎቅ ላይ ደርሰን ልንደርስ ሁለት ብቻ ነው የቀረን አለው። በጣም ጥሩ። መጥፎ ሲለው የተሳሳተ ህንፃ ላይ መጣ ነው አለው። አሁን መውጣት ብቻ ምንም አያደርግም ማለት ነው። ትክክለኛ ደረጃ ላይ መውጣት ነው። ስራችንንም ስንሰራ በደረጃ ባለውበት ሁኔታ የቱ ነው ትክክለኛ ስራ የሚለው? ምክንያቱም ብዙ ሰርተን ትክክለኛ ስራ ካልሆነ ውጤቱ ያላማረ ይሆናል። ያኔ negative attitude ይኖረናል በነገርየው ላይ ማለት ነው። ስለዚህ መስራት ያለብኝ ለትዳሬ መስራት ያለብኝ ምንድን ነው? ለማህበራዊ መስራት፣ ለጤና መስራት፣ አሁን መሰራት ያለበት ነገር ምንድን ነው ብሎ ለይቶ እሱን የመስራት ልምምድ መጨመር ያስፈልጋል። ስምንተኛውና ለዛሬ የመጨረሻ የሚሆነው ቀናችን በመልካም መልኩ መጀመር ነው። Start your day with something positive። ቀና ቀኑን ያሸነፈ በህይወት አሸናፊ ይሆናል። ቀን ማሸነፍ ነው። ምክንያቱም ህይወት የቀናት ድምር ስለሆነ፣ የሰዓታት የሰከንድ ድምር ነው። ቀናችን በበጎ ነው። እንደው አስተውላችሁ ከሆነ ጠዋት የሰማችሁት መዝሙር ወይም ደግሞ ሙዚቃን ቀኑን ሙሉ ንንንንን እያለን ቆይተን ይህንን ነገር ግን የት ነው የሰማሁት ስንል ጠዋት ሰምተን፣ የጠዋት አእምሮ ገና ድብቁ ህሊናችን ሳይነቃ ስለሆነ በጠዋት የሰማነው ነገር በሙሉ ቀኑን ሙሉ ይዞን ይውላል። ለዚህ ነው በመንፈሳዊ ስፍራዎች በጠዋት ጸልይ፣ ከፈጣሪ ጋር communicate አድርግ የሚባለው፣ ቀኑን ሙሉ እሱን እያሰብን እንድንውል ነው። ልክ እንደዛ ሁላ በጣም የምንወደውን ነገር ማድመጥ፣ የምንወደውን ነገር ማንበብ፣ በጠዋት በምንም ነገር ጠዋታችሁን ስትነሱ ብርሃን ስታዩ ስለ ብርሃን አመስግኑ። ደስ በሚል ምስጋና ውይ ብለናል። ስላልሆነው ነገር አይደለም። በቃ ገና በጠዋት ሲነሳ መነጫነጭ፣ የማይፈልገውን ነገር እያሰበ ከሰው ጋር የሚጋጭ ቤት ውስጥ በተቻለ መጠን ጠዋት ስንጀምር በጸሎት በጽሞና ሆኖ ቀናችንን በዛ መልኩ አመስግነን ተረጋግተን የሚረብሸን ነገር እንኳን ቢመጣ የሚቀረውን ማስቀረት ነው። በጣም የሚገርማችሁ ለ50 ሳንቲም እና ለ1 ብር ብሎ ታክሲ ውስጥ የሚጨቃጨቅ ሰው አለ። ቀኑን አስበላ ማለት ነው። በሱ እንዴ መብቴን ማስከበር የለብኝም እንዴ? እኛ የታክሲ ተራ መብት አስከባሪዎች አይደለም። በጠዋት energy ን አስጠብቄ መዋል መቻል አለብኝ። ቤት ውስጥ እንደዚህ አይነት ነገር መተው እና ጠዋታችን ላይ በጣም ጥንቃቄ ማድረግ ነው። የጠዋት ልምምድ በጣም ብዙ ቀናና መልካም ነገሮችን መገንቢያ ነው። ህልምህን ማሰብ፣ ግብህን ማሰብ፣ ከፈጣሪ ጋር ያለህን ግንኙነት መጨመር፣ ስለ ሰዎች መልካምና በጎ የሆነ ምስጋና መጻፍ፣ imagine ማድረግ፣ ግብን ማሰብ፣ በዛ energy ውስጥ ቀናችን እንድናሳልፍ ያደርጋል። በኃይል የተሞላን ሰዎች ያደርገናል ማለት ነው። እነዚህን ስምንቱን ነገሮች ከተገበርን ቀናና መልካም አመለካከት ይኖረናል ማለት ነው። ቀናና መልካም አመለካከት እየገነባን ስንሄድ፣ ማንነታችን እየተቀየረ ሲሄድ፣ ህይወት ላይ የሚገጥሙን ነገሮች ሳይሆን እኛን affect የሚያደርጉን የምንሰጠው ምላሽ ስለሆነ በጣም በሚረብሽ ቦታ ውስጥ በሰላም መኖር እንችላለን። ከባድ በሆነ environment ውስጥ ከ environment ኡ በላይ ውጤታማ መሆን እንችላለን። ብዙ ፈተናዎች ቢገጥሙን ተራራው እያየን ተራራው ላይ ከፍ ብለን መውጣት እንችላለን። በህይወት ፈተና መንገድ ውስጥ የሚገጥመን ክስተት ነው። ከፈተና በኋላ ግን ውጤት አለ። ውጤቱን የሚያመጣው ልዩነት ፈጣሪ ግን አመለካከታችን ነው። ስለዚህ 85% አመለካከታችን ላይ እንስራ። እነዚህ ስምንት ነጥቦች የሚተገበሩ የሚኖሩ ናቸው። ስላወቅናቸው ብቻ ውጤት አይመጣም። ከተገበርናቸው ህይወታችንን በበጎ መቀየር ይችላሉ። ቀና አመለካከት በመገንባት ውብ ህይወትን እንኑር። ውብ ህይወት ይገባል። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።